አሁን ደግሞ የትምህርት ቤቷን መግባት ሳስብ ያን አልፌ ደስተኛ ነኝ። በጣም አድጋ ቦርሳ ይዛ ስትወጣ ማየት ለእኔ ትልቅ ነገር ነው።
የኔ ቆንጅዬ አስለቀሻት አልቅሰሽ።
በጣም ብዙ ነገር ነው የተባልነው። በቃ ኦቲዝም ትሆናለች፣ ቆማ ላትሄድ ትችላለች። የአይኗ ነገርም አይኗ በጣም ነበር የሚያስደነግጠው። እንዲህ ግልብጥ ያለ ነው። አንድ አራስ የተኛሁበትን ቀን አላስታውስም። ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ።
ቡጥሉ ትምህርት ቤት መግባት ወይ ሌላ ነገር ነው እንዲህ በጣም ሰቅሶ የያዘሽና እንደው እንዲህ አይነት ነገር ውስጥ የገባሽው?
ሰርቼም ካልተሳካ እንዲህም እየጣርኩ ካልሆነ በቃ አንድ በስሜ ያለው ነገር እሱ ነው። ተበድሬ ተከራይቼ ልጆች ይዤ ሄጄ ሁሉ አይ ስንቀልድ እኮ ነው ያሉኝ ሰዎች አሉ።
እንዳታለቅስ ድንገት እሺ ትርታዬ።
ይህን ሽቅርቅር።
Normal ጤነኛም አልመስላቸውም። ይጠይቁኛል መንገድ ላይ፣ እንዴ ለካ ልብስ ትቀይሪያለሽ፣ ለካ ትናገሪያለሽ ይሉኛል። ያልሞከርኩት እኔ መስተንግዶ ሰርቻለሁ። አራስ ሆኜ የማይሰራ ሸክም ያለበት ነገር ሰርቻለሁ። አንድም እንዲህ ለስራ ነው ብሎ ጠርቶኝ ጾታዊ ነገር ሊያደርስብኝ የነበረ ሰው አለ። አምልጬ ነው።
ይህን ስጦታ ለማሚ ነው።
የፕሮግራማችን አጋር ስፖንሰር ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት በለቡ መብራት ብዙዎችን የቤት ባለቤት ማድረጉ ይታወቃል። ሆኖም አሁን እድሉ ላመለጣችሁ ውድ ደንበኞች ከባለ አንድ መኝታ እስከ ባለ አራት መኝታ በተለያየ የዲዛይን አማራጭ ከ60% ከባንክ ብድር ጋር 20 ደንበኞች ብቻ ፈጥነው ይደውሉ። በ0920 20 36 96 ወይም በ0973 83 56 57 ላይ በመደወል ፈጥነው ይመዝገቡ።
ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ዛሬ ስቱዲዮአችን ማሂና ቡጥሉ በአካል ተገኝተዋል። ሰሞኑን እንግዲህ ኩላሊቴን መሸጥ ፈልጋለሁ፣ የሚሸጥበትን ቦታ ጠቁሙኝ ብላ በለቀቀችው ቪዲዮ እጅግ መነጋገሪያ ሆኖ ነበር። ብዙም ሰዎች ምን ያህል ገፊ ምክንያት ወይም ችግር ቢገጥማት ነው እንዲሆነችው ብለው እሷን ለመደገፍ ለማገዝ ብዙዎች እየተረባረቡ ነው የሚገኙት። እኛ በስልክ ነበር ያነጋገርናት። ዛሬ ቡጥሉን ይዛ ስቱዲዮ ተገኝታለች። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማሂና ቡጥሉ። ቡጥሉ እንዴት ነሽ? ማን ነው ግን ቡጥሉ ያለሽ?
አንቺ።
እኔው? እሺ፣ ትክክለኛ ስምሽን እሺ ንገሪኝ።
ሚካስ።
ሚኪያስ።
የአባቷን ስም ነው።
እሺ፣ ያንቺ ቡጥሉ ነው? ቡጥሉ ነው የምትወጂው?
አወዳትም።
ቡጥሉ ነው የምትወጃት?
ይከብዳታል ስሙ መጥራት ኤሊያና።
እንጂ ትክክለኛ ስሟ ኤሊያና ነው።
ትርጉም አለው።
ደስ ብሎኛል ስላገኘኋችሁ። እንዴት ነሽ? እንዴት ሰነበትሽ? እንዴት ከረምሽ?
እግዚአብሔር ይመስገን።
ያው ክፍለ ሀገር ነኝ ብለሽኝ ነበር። አሁን በአካል መተሻል።
አዎ።
አመሰግናለሁ። እስቲ በድጋሚ ለተመልካቾች ራስሽን አስተዋውቂልኝ።
እሺ፣ ማህሌት ደረጀ እባላለሁ። የአንድ ልጅ እናት ነኝ። ያው ልጄም ቡጥሉ ወይም ኤሊያና ትባላለች።
ቡጥሉ እንዴት አልሻት?
እንዲሁ በጣም ሕፃን ሆና ድንቡሽቡሽ ያለች ነበረ። ከዛ እኔ ነኝ ያልኳት፣ እንደውም ታይ አታበላሽ ምናምን ይሉ ነበር ስሟን። በዛው በቃ
ቡጥሉ አልሻት
እንጂ ኤሊያና ነው ስሟ።
ኤሊያና።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በካሬ 19 ሺህ ብር ቅናሽ አድርገናል።
ይንቁ። በ10% ቅድመ ክፍያ ማለትም
ባለ አንድ መኝታ በ460 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ985 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እርሱ 40% ፐርሰንቱን በ3 ዓመት መክፈል ከቻሉ ቀሪውን 60% በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ይደውሉ።
በጣም ተፈትኜባት ነበር ስትይ ነበር። እስቲ ከአሰላ ወደ አዲስ አበባ ስትመጪ የነበረውን ነገር፣ ብዙ ጊዜ የክፍለ ሀገር ልጅ መሆን፣ በተለይ ወደ መሀል ከተማ ወደ አዲስ አበባ መጥቶ ህይወትን ለመምራት፣ ለመማር፣ ለመስራት ያለውን challenge የክፍለ ሀገር ልጆች እናውቀዋለን። አንቺ ያለፍሽበት መንገድ እንዴት ነው የሚለውን ለሌላውም ለማጋራት፣ ምክንያቱም በተለይ ወልጄ ስገባ ባዶ እጄን የገባሁት ብለሽ ነበር እና በስልክ ለማውራትም ስለማይመች።
እውነት ነው። ከክፍለ ሀገር ነው የመጣሁት፣ ለትምህርት ነበረ።
ዩኒቨርሲቲ ለመግባት?
አይ፣ አጋጣሚ art ስለምሞክር ያው ክፍለ ሀገር እንደዚህ አይነት ነገር ብዙ ስለሌለ ወደዚህ ልማር ነበረ የመጣሁት፣ ፊልምም ትወና ምናምን ልሞክር ማለት ነው። ከዛ በመሀል ከቡጥሉ አባት ጋር ተገናኘን።
እሱም ወደ art ኡ ያለ ሰው ነው።
እንደዛ አይደለም፣ ግን በጣም ይረዳኛል እኔ በሱ በኩል በጣም። ከዛ ቡጥሉ ተፈጠረች። አጋጣሚ family ም አልሰማም ነበር ከተወለደች በኋላ፣ ምክንያቱም ለትምህርት ስለሆነ የመጣሁት።
እባክሽ፣ ለትምህርት ብለሽ ስትመጪ የት ነበር ያረፍሽው?
የአክስቴ ልጅ ነበረች ተከራይታ፣ ከእሷ ጋር
እሷ ጋር ነበር ያረፍሽው።
እና በመሀል ቡጥሉ መጣች። ከባዱ ጊዜ ተጀመረ ማለት ነው። አጋጣሚ እኔም ስራ የለኝም፣ እሱም ስራ የለውም ነበር። እሷ ስትወለድ አወላለዷም ትንሽ ከባድ ነበረ።
እንዴት ይህን ያህል risk ወሰዳችሁ?
በቃ ፍቅር ነው። በመሀል ያው risk ወሰድን። በቃ እሷም ተፈጠረች። ቤት ተከራይተን ነው የምንኖረው። ወሊዱ ላይ ደግሞ በጣም ከበደን። በቃ እሷ ከተወለደች በኋላ ያለውም ነገር የእሷም ጤና በጣም ከባድ ነበር ስትወለድ ጀምሮ። ስትወለድም በጣም ተፈተንን። ምክንያቱም በወለድኳት ሰዓት እኔ ማማጥ ስላልቻልኩ።
ምጥሽ ከባድ ነበር።
ምጤ በጣም ከባድ ነበር እና Surgery ነበር መሆን የነበረበት።
ስንት ሰዓት ቆየብሽ?
ያው በሰዓቱ እሱ ሳይሆን ወደ refer ተልኬ በማሽን ነው የተጎተተችው። ልጅቷ በምትጎተት ሰዓት ጭንቅላቷ ትንሽ በጣም ተነካብኝ። አታድግም የተባለው በዛ ምክንያት ነው። ማለት እንደዛ ቢያንስ በማሽኑ ማሽኑ እየያዘ ስለለቀቃት ጭንቅላቷ ተጎዳ። እንደዛ የሚሆኑ ልጆች ደግሞ በባህሪው ወይ እድገታቸው እንትን ይላል ማለት ወይ ኦቲዝም የመሆንም አለመቆም አለመናገርም ብለውኛል በሰዓቱ ዶክተሮቹ ማለት ነው። እና በጣም ተፈትኜባታለሁ። በጣም አላገኘኋትም። እንደ አራስ አቅፌ አልገባሁም ልጄን ሳይነግሩኝ እኔ ባዶ እጄን ነው የገባሁት። እንዴ እንደዚህ ነው እንዴ የሚገባው ምንድን ነው? እዛ ሁሉም ቤተሰቦቻችን ተሰብስበው አይዟችሁ ልጆች ናችሁ ማለት ጀመሩ። ማለት ልጆች ናችሁ።
ውጭ ከሆስፒታል ተባልሽ?
ወጥቻለሁ። ለካ እሷ በቃ 50% ተብሏል።
የመትረፍ እድል።
አዎ። ስለዚህ እናትየው ትግባ ቤት ተብዬ ነው። ይህንንም ካለፈ ነው የሰማሁት። ከዛም በኋላ ሁሉም ተሰብስቦ አላ ግራ የሚያጋባ እንኳን ደስ አለሽ ሳይሆን እንኳን ተረፍሽ ምናምን ነገር መጣብኝ እና ሁለታችሁም ልጆች ናችሁ ምናምን፣ እሱም ሳየው ፊቱ ልክ አይደለም ምናምን። ከዛ የሆነ ሰዓት ላይ ተነገረኝ፣ በቃ እንደዚህ እንደዚህ ነው ምናምን ሲባል በጣም ነው ያለቀስኩት። በጣም ማለት ለምን ሰጠኝ እንደዚህ ከሆነ ብዬ በጣም አለቀስኩ። ወዲያው ስልክ ተደውሎ እናትየው ትምጣ ተባለ። እዛው ላይ ሲሄድ ተነገረኝ። ለእኔም ለራሴ በቃ እንዲህ እንዲህ ልትሆን ትችላለች፣ ከነም ተስፋ ማድረግ አያስፈልግም ተባልኩኝ። እሺ እያልኩም ማሞቂያ ገባች። ከማሞቂያ በኋላ ጭንቅላቷ ከሞላ በኋላ ማለት ነው።
የተነካካው ጭንቅላቷን አሰርጉዶት ነበር።
በጣም ሰርጉዶ ነበር። ይሄ ምንም አትለይም ነበረ። ግንባሯ ምኗን፣ አይኗም ወደ ላይ የተሰቀለ ነበር። በቃ ምንም ሰው አትመስልም ነበረ በሰዓቱ።
ምንም ጡትም ምንም አላጠባሽም እንደወለድሽ?
በቃ የሆነ ግራ ተጋባው። ሌሎቹ ጡቴን ይላሉ ማለት ጡቴን አይዘኝም ወይ ምናምን ሲሉ እኔ ምንም አይነት ነገር የለብኝም። አዋላጄ ማለት ነው በማምጥበት ሰዓት ብዙ ሰዓትም ስለቆየው በቃ ልጅቷ በህይወት ስለሌለ አንቺን ለማትረፍ ነው እየጣርኩ ያለሁት።
ነው?
እኔ የጀመረኝ አርብ ነው፣ ግን በመሄድ ሰዓት ይመልሱኝ ነበረ።
ጤና ጣቢያዎቹ ማለት ነው። ይመልሱኛል። ገና ነው ገና ነው በሚል ግን እኔ ያው ሽቶዋን ፈሷል። ያው የመጀመሪያ ልጅም ስለሆነ መማሪያ ነው ይባላል። ምንም አላወቅኩም። ስሄድ ይመልሱኛል፣ ስሄድ ይመልሱኛል። ማክሰኞ ቀን ትዝ ይለኛል፣ ዓርብ ጀምሮ ማክሰኞ የገባሁት።
4 ቀን።
አዎ፣ በጣም ነበር ቁጭ ብለን ነበር የምናድረው። ህመም ነበረው በጣም። ከዛ በኋላ ወደዛ ከገባሁም በኋላ በ refer ነው የሄድኩት። በ refer ሄጄ በቃ መጨረሻ ደረጃ እኔም ደከምኩኝ፣ እሷም ከስር ልትረዳኝ አልቻለችም። በቃ አንቺን ለማትረፍ ነው አለኝ መጨረሻ ደረጃ ላይ። እንደዛ ሲል ያው ተስፋ የመቁረጥ የመደንገጥ ነገር አለ። ለዛም ይመስለኛል ጡቴ እንደነሱ ያልያዘኝ እንጂ በጣም ጡቴን ያዘና አጥቦ ምናምን። ሲጀመር እንኳን ላጠባት አላገኘዋትም። የቀጥታ ነው ይዘዋት የሄዱት። በቃ አላየዋትም።
ስትወለድ አላለቀሰችም? ድምጿ
ምንም ድምፅ የሆነ የሚል የሆነ የታፈነ ነገር አለ። ያን ድምፅ ብቻ ነው ያወጣችው እንጂ እንደ ሕፃን ልጅ ሲወለድ ለቅሶ ራሱ የላትም። ከዛ ወዴት እንደወሰዷት አላውቅም። ያው የህፃን እንትን የሚባልበት አለ የጨቅላ፣ እዛ ነው። ሲመጣ አጥቢ አይሉኝም፣ ጠብቃለሁ፣ አጥቢ አይሉኝም። ጭራሽ ወደ ቤት ግቢ ተባልኩ። ያው ስለማላውቀው ልጄም ስለማላውቅ
ስለተባልሽ።
አዎ፣ ግን ውስጤ ጥያቄ አለ፣ ግን አላወጣሁትም። ገባሽ? እና ሲገባ እንዲሆን እንደሚገባው ማለት እንዲህ ነው በቃ ብዬ ቤት ገባሁ። ቤት ስገባ ሰው ሁሉ ተራብሿል፣ ተነግሯቸዋል። ገባሽ? በቃ እናቷ ትሂድ አተርፍም ተብሏል ማለት ነው። ሁሉም ከዛ ልጆች ናችሁ እናንተ ምናምን ነገ ሌላ መውለድ አለ ምናምን።
አይዟችሁ
ከዛ እንደዚህ ግልጹን ሲነግሩኝ አለቀስኩ። በጣም ተሰማኝ። አንደኛ ከ family የተደበቀ ነገር ነው።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በካሬ 19,000 ብር ቅናሽ አድርገናል።
ይምጡ። በ10% ቅድመ ክፍያ ማለትም
ባለ አንድ መኝታ በ460 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ985 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እርሱ 40%ቱን በ3 ዓመት መክፈል ከቻሉ ቀሪውን 60% በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ይደውሉ።
እናትሽም አታውቅም፣ ቤተሰብ ማንም አያውቅም። በስመ አብ።
ከተወለደ በኋላ ነው ያወቅኩትና ያማላ ቀንዲ ከሆነ ለምን ሰጠኝ አልኩ። አለቀስኩኝ፣ በጣም እያለቀስኩ ስልክ ተደውሎ እናቷ ትምጣ ተባለ። ሄድኩኝ። ሲሄድም ያው የሚያለቅስ ሰው ምናምን ስለማይፈልግ ህጻናትን በጣም ተጠንቅቀሽ ይሄ ብዙ ነገር ለብሰሽ ምናምን ገቢበት ነው የተኛችው። እዛ መግባት አልቻልኩም። አባቷ እየገባ እኔ እዛ ቁጭ ብዬ እሷን መጠበቅ ጀመርኩኝ፣ ሌላ ክፍል ማለት ነው። ከዛ ወጣች። ከዛ ስትወጣ ደግሞ ሙሉ ቢጫ ሆነች፣ አይኗ ሳይቀር ከእንሽርት ውሃ ጋር የተያያዘ መሰለኝ። ያው እኔ ምንም እንትኑም ስለሌለኝ ቢጫ ሆነች። በሱም ትተኛ ተባለ። ይሄ ማሽን ውስጥ ገባች። ያለ አይደል የሚበራው እንደዚህ የሚያክል ነፃን እዛ ውስጥ በዚህ በነጭ ታስሮ ምናምን አይኗ ምናምን እዛ ውስጥ ገባች። የዛን ጊዜ ተገናኘን፣ አየኋት።
ከስንት ቀን በኋላ ማለት ነው ልጅሽን ያየሽው?
3 ቀን ምናምን በኋላ።
ከ3 ቀን በኋላ
አየኋት። ከዛም ወጣችልኝ ስል ደግሞ ኒሞኒያ፣ እዛው ላይ ደግሞ በኦክስጅን ተኛችብኝ። ከዛ ደግሞ ቤት ከገባም በኋላ ደግሞ ኢንፌክሽን፣ የእንሽርት ውሃው ስለጠጣች ኢንፌክሽን ተብሎ ደግሞ ከእንደገና ተኛች። አራስነቴ አራስነት አልነበረም ማለት በጣም ከባድ ነው። Stitch ነበረኝ በጣም በቃ እሱም
አዎ፣ በጣም።
እንትን ስል ደግሞ የእኔም ኢንፌክሽን ፈጠረ በመሀል። ምክንያቱም ስትቀመጭ እንኳን መጠንቀቅ ነበረብሽ። እኔ ግን እጓዝ ነበረ። እግዚአብሔር ይስጣቸውን የባለቤቴ እናት በጣም አግዘውኛል። አንድ አራስ የተኛሁበትን ቀን አላስታውስም።
አታልቅሽ።
እና ከዛም በኋላ ብዙ ፈተና አይቻለሁ። በጣም ሆስፒታል ትተኛ ነበረ በኒሞኒዮ። ኒሞኒዮ ስቲ ደግሞ ኢንፌክሽኑ በዛም ሰበብ ትተኛ ነበረ።
ቆንጆ። አዎ።
እና አደገች።
እግዚአብሔር ይመስገን።
አሁን ደግሞ የትምህርት ቤቷን መግባት ሳስብ ያን አልፌ ደስተኛ ነኝ በጣም። አድጋ ቦርሳ ይዛ ስትወጣ ማየት ለእኔ ትልቅ ነገር ነው።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው የተደረገልሽ። እግዚአብሔር ይመስገን። ቡጥሉዬ የኔ ቆንጆዬ አስለቀሻት አልቅሰሽ። በጣም ብዙ ከባባድ የሆኑ ነገሮች ያልፋሉ፣ አሳልፈሻል። ይኸው በልጅሽ እግዚአብሔር ይመስገን። እግዚአብሔር ደግሞ በምህረቱ ጎብኝቶ ልጅሽ አሁን ምታምር ምታሳሳ ቆንጅዬ ጤነኛ፣ ያ የተፈራው ነገር ሁሉ የለም አይደል?
በጣም ብዙ ነገር ነው የተባልነው። በቃ ኦቲዝም ትሆናለች፣ ቆማ ላትሄድ ትችላለች። የአይኗ ነገርም አይኗ በጣም ነበር የሚያስደነግጠው። እንዲህ ግልብጥ ያለ ነው። በቃ እንደዚህ ነጭ ብቻ ነው የሚታይሽ ማለት እንጃ። ከዛ ጆሮዋ ይሰማል ወይ checkup ነበረ። በቃ የኔ ካልከው በቃ ካልካት አርግ ካሁን በኋላ መሄድ አልፈልግም አልኩኝ። 2 ዓመቷ ላይ እርግፍ አለ ሁሉም ነገር። ሆስፒታል የተባለ ነገር 2 ዓመት ሲሞላት በቃ።
ለውጧን አይተሽ ነው ወይስ በቃ ብለሽ?
በቃ ማለት ለውጧ የለማ፣ ምንም የለም ማለት እነሱ እንዳሉት የማየው ነገር የለም። ገባሽ? ግን እኛ ሲያተኩሳት ሙሉ family ው ነው የሚረበሸው። አጎት አለ፣ አክስት አለች እዚህ የእሱ ወንድም እህቶች፣ እናቱ በቃ እንደ ስስት ነው ያየናት። ያው የመጀመሪያውም ነገር ስለሆነ ሙሉ family ው ነው ዋጋ የከፈለባት። መናገር የምፈልገው እዚህ ጋር ሙሉ ሙሉ በቃ በጣም ነው የተረበሽንባት፣ ያልተንከራተትንባት ሆስፒታል የለም። ብዙ ነገር አይተናል። ግን እግዚአብሔር ታሪክ ይቀይራል እና ይህ እንደሚቀይር እያወቅኩ እኔም ግን ስህተት ሰራሁ። አንዳንዴ ችግር ሁሌም አዲስ ነው። አሁን አስቀየምኩት እግዚአብሔርን። ምክንያቱም እኔ ኤሊያና ያልኳት በምክንያት ነው።
ምን ማለት ነው?
እግዚአብሔር መለሰልኝ ማለት ነው። ሄዳ ነው የተመለሰችው፣ የለችም ተብላ ስለተመለሰችልኝ ኤሊያና ያልኳት በምክንያት ነው ያልናት እኛ። ስለዚህ ያን ሁሉ ነገር አትርፎልኝ እኔ ሰው አይደለም ረሳው እንደሚያልፍ የአሁኑን ነው የምልሽ።
አሁን ደግሞ ሌላ ችግር ውስጥ ስትገቢ
ሌላ ያንን የእሷን ያለፍነው ተታተናል። የወተት ደግሞ ያን ሁሉ ቀን ስለቆየች ጡት ስላልጠባች ልክ ቤት ስንገባ አልስብም አለች። ምክንያቱም እዛ ነርሶቹ ሲዋን ነበረች፣ እነሱ ናቸው የሚንከባከቡት እንጂ ሰው አይገባም። ጡጦ ነው የለመደችው። በእኛ ሰዓት 500 450 ነበረ ጣሳ ወተት ነው እንትን አንዴ ሞክሬያት ሆስፒታል ተኝታብኛለች። የላም አይፈቀድም ተብሎ። ስለዚህ አስቢ እኔ ስራ የለኝም። እሱም አንዳንዴ ተባራሪ ይሰራል። ሰርቶ እንዴት ለቤት ኪራይ ነው ምግብ አለ እና በአራስነት መፈተን ደግሞ በጣም ከባድ ነው። ልጅ ይዞም አባትም ቢሆን እናት ብቻ ሳትሆን ልጅ ይዞ ማጣት ከባድ ነው እና አልፏል። አለፈ። እስቲ ደግሞ ሌላ ችግር ሲመጣ ችግር አዲስ ነው ሁሌም። ጥረሻለሽ፣ ከእግዚአብሔር ጋር ትከራከሪያለሽ፣ ታጠፊያለሽ፣ እንደ ሰው ጨቃጨቂያለሽ። እሱ ጋር እናስቀይሜዋለሁ።
እውነት ነው። ያሁን ያ ያለፍሽው እግዚአብሔር ያደረገልሽ ነገር ተመስገን እንዳልሽው፣ ግን ያው ሰው ነን። ከቤተሰብ ጋር እንዴት ለቤተሰቦችሽ የኤልያናን መወለድ እንዴት ነገርሻቸው?
ሰምተዋል። Father በጣም አዝኖ በቃ መደበቁ ከፍቶታል። በመሀል አያቴ ሞተች። አመት ከ7 ወር ምናምን ነበረ። ቀጥታ ይዣት ሄድኩኝ። ያው ይዣት ስሄድ እሱ አለቀሰ ማለት ተሰማው። ያው እኔ ይቅርታ ጠየቅኩ።
በቃ ሁሌ አምጪልኝ ነው። ከዛ በኋላ እንኳን ጥል ማለት ነው። እና ሲፎግረኝ ራሱ አስታረቅሽኝ ምናምን አስማማሽኝ ምናምን እያለ ነው የሚጠራት። በዛ ቀጥታ እሷን ነው ይዤ የሄድኩት። ያ ነገር ባይፈጠርም እሺ ያት ለመሄድ አቅም የለኝም ነበረ። የመጀመሪያ ልጅ ነኝ። ከኔ ታናናሾች አሉ፣ የኔም ብዙ ነገር የሚጠብቁ፣ ማድረግ ያለብኝ ነገር አለ።
እናትሽስ?
እናቴ አለች።
ከዛ በኋላ ደግሞ አሁን የኤሊያና ወይም የቡጥሉ ትምህርት ቤት መግባት ወይ ሌላ ነገር ነው እንዲህ በጣም ሰቅዞ የያዘሽና እንደው እንዲህ አይነት ነገር ውስጥ የገባሽው?
እንደዚህ አይነት ነገር የገባሁት በዛም ብቻ ሳይሆን ያን እንዳልኩሽ ያልሞከርኩት እኔ መስተንግዶ ሰርቻለሁ። አራስ ሆኜ የማይሰራ ሸክም ያለበት ነገር ሰርቻለሁ። እንዲህ የወገቤ እየተንቀጠቀጠ ማለት ነው። ግድ ስለነበረ ወተት ለልጄ መገዛት እሱ የቤት ኪራዩን ብቻ እኔ ልጄን እንትን ማለት ስለነበረብኝ ያን ያን እያደረግኩ አለፍኩኝ። የሆነ አመት ከ6 ወር በማይሆን ደሞዝ ሰርቻለሁ። አሁን በቅርብ ስራ በጣም ነው የምፈልገው፣ በጣም ነው አልንቅም፣ እሰራለሁ። ምክንያቱም ወልጄ እኔ መጻደቅ አልችልም፣ ስራ ልመርጥ አልችልም። ሌላ ሰው ፈጥሬ ኃላፊነት አለብኝ። እናት እስከሆንኩ ድረስ የሰው እጅም መጠበቅ በባህሬ ወንድ ልጅ ጠብቄ መኖር አልፈልግም፣ ማገዝም ስላለብኝ። ስለዚህ በጣም ሞከርኩ ብዙ ስራ። በተለይ ቲክቶክ ከመጣ በኋላ ብዙ ፈተና ነው የደረሰብኝ። ማስታወቂያ ብለው ጠርተውኝ ስልክ ደህና ስልክ የለኝም እንደነገርኩሽ፣ ካሜራ ተበድሬ ተከራይቼ ልጆች ይዤ ሄጄ ሁሉ አይ ስንቀልድ እኮ ነው ያሉኝ ሰዎች አሉ። መገናኛ ድረስ ይዘውኝ ሄደው አንድም እንዲህ ለስራ ነው ብሎ ጠርቶኝ ጾታዊ ነገር ሊያደርስብኝ የነበረ ሰው አለ። አምልጬ ነው። እና ብዙ ነገር አለ የሚደርስብኝ በሴትነት ራሱ ማለት ነው። ገባሽ? ጠሩሽ እና ሌላ ነገር አንዳንዴ ችግርሽንም ሲያዩ በችግርሽ መጠቀም የሚፈልጉ ሰዎች አሉ። ብዙ ነገር ይደርሰኛል ቲክቶክ ላይ። ያን ብቻ ሳይሆን ስራ በምፈልግበት ሰዓት የኔ ሰፈርና የሚገኝበት ሰፈር ደግሞ አንድ አይደለም። ምክንያቱም ሰርቼ ለታክሲ ነው እዚህ ጋር የኔን ልጅ የምጠብቅ ልጅ አለች። ከሰራው ይዤ መግባት አለብኝ እና ሞከርኩ። መሲ የምነግርሽ ነገር የምሞክረው ነገር ሁሉ አልሳካ ነው ያለኝ። በቃ መንገዶች ሁሉ ተዘጉብኝ። ማስታወቂያ በስንት መከራ ቢመጣ አይታይም። ሌላው ቪዲዮ በሚሊዮን እየታየልኝ ማስታወቂያ ሲሆን 1,000 መብላት ያቅተዋል። ከዛ ምንድን ነው በቃ ምንድን ነው አልኩኝ። ምንድን ነው እኔ ላይ ያለው ነገር በቃ ሰርቼም ካልተሳካ እንዲህም እየጣርኩ ካልሆነ በቃ አንድ በስሜ ያለው ነገር እሱ ነው። ችግር መጥፎ ነው፣ ሰው ፊት ያቆማል። እኔ ደግሞ መለወጥ ነው የምፈልገው። መለወጥ በቃ ሰርቼ መለወጥ ነው። ምክንያቱም እንዳልኩሽ ታናናሽ ወንድም እህት አለኝ። እነሱንም ቢያንስ ከኔ የሚጠብቁት ነገር አለ። ቲክቶክ ሲባል ራሱ አሁን እነ father ን ልጅህ እንዲህ አይደለች ገባሻ? ልጅህ እንዲህ አይደለች እንደዚህ አታደርግም፣ በስም ብቻ በ follower ኤ ብቻ።
ስንት ነው አሁን ያለሽ follower?
አሁን 370 ምናምን ካብቻል እንደዛ ነው የሚታሰበው።
ግን ቲክቶክ የምትሰሪያቸውን ቪዲዮዎች አይቼ አሁን አንቺን ደግሞ በቅርብ ሳይሽ ፍጹም የተለያያችሁ ናቸው።
አንገናኝም። Character ናት ያቺ በቃ ለምጃት እና እሷን ብሆን ደስ ይለኛል።
ሰዎች
እኔ ራሱ።
እውነት?
ማርያምን።
ለምን?
እሷን መሆን ነው የምፈልገው። እንደውም አሁን ራሱ በጣም ነው የምወዳት፣ ደስ ትላለች። ማለት የምር ስሰራ ብታይኝ አሁን እንዲህ አይተሽኝ እያበደች ነው ነው የምትይው። ሙሉ እሷ ናት የምትወስደኝ። በቃ ወደ እሷ ነው ራሴ ነኝ።
ማንም የሚጽፍልሽ ወይ ማንም ያዘጋጅልሽ?
Art ኡ ላይ ትንሽ አልሳካ ብሎኝ ነው እንጂ በሱም ብዙ ነገር ሞክሬያለሁ።
የተሳተፍሽባቸው አሉ?
አዎ፣ 9ኛው ሺህ ላይ ተሳትፌያለሁ። አንድ እንዲህ በክበብ የሰራ ነው ፊልም፣ ነጸብራቅ የለቀቀው ፊልም አለ። 9ኛው ሺህ ላይ በቅርብ ሰርቻለሁ። አሁንም ያልተለቀቁ ቲክቶክ ላይ አይተውኝ የዛሬ ዓመት አካባቢ ያሰሩኝ ድራማዎች አሉ። ጠብቁ።
ስለዚህ አለ ወደፊትም እኮ ምንም ተስፋ አለ።
አዎ።
ማርገዟን እሺ ብዬ ተቀበልኩ። ዛሬ ደግሞ ልውለድ ትለኛለች።
አንተ ቀልድ ነው እንደ ያዝከው? እውነት ግን ከሆነ ካርድ አውጣላት።
ካርድ ባለ ስንት አላችሁ? ባለ 50፣ ባለ 10።
Character ነው ያችን ሴት በጣም ነው የምወዳት እኔ።
ማን ነው ስሟ?
ትርታዬ ነው የሚሏት ሰዎች። አዎ በሱ ስለሆነ መጀመሪያ የመጣሁት በሱ ቪዲዮ።
በትርታዬ ዘፈን?
ዘፈን ሳይሆን የመጀመሪያው የሆነች ሴት ፍቅረኛዋን ስታወራ ነው። በቃ ትኩስ ፍቅር እንዴት እንደሆነ
አይቼዋለሁ።
እሱ ነው።
የኔ ውድ።
ወይኔ
የኔ ልዩ።
እንዳታለቅስ ድንገት እሺ ትርታዬ።
የኔ ሽቅርቅር።
ትርታዬ።
እሱ ትርታዬ ስለሚላት በዛ ነው የሚጠሩኝ። እና normal ጤነኛም አልመስላቸውም። ይጠይቁኛል መንገድ ላይ፣ እንዴ ለካ ልብስ ትቀይሪያለሽ፣ ለካ ትናገሪያለሽ ይሉኛል።
በዛን የታወቅሽው?
አዎ፣ መጀመሪያ ቪዲዮ በሱ ነው የታወቅኩት።
አሁን ትልቁ ችግር ስልክ ስለሌለሽ ወይም ለቲክቶክ የምትሰሪበት በቂ material ስለሌለሽ ነው። ማለት አሁን በጣም ብዙ ትልቅ ደረጃ ላይ የደረሱ አሉ። እዛ ላይ መድረስ ያልቻልሽው አንድና አንድ የስልክ ችግር ነው ማለት ነው የመጀመሪያው።
እኔ እሱ ነው የማስበው፣ ምክንያቱም ሌላ ምንም ሊሆን አይችልም። እሰራለሁ፣ አይተሽኛል። በጣም ነው ለፍቼ የምሬን ነው የምሰራው። ብዙ ኃይሌን ተጠቅሜ ነው ቪዲዮ ስሰራ የምሰራው እና እንዴት አልሰራም ስል እነ ያዳን አውቀሻቸው ከሆነ እስቲ ማሂ ይህ ነገር ከስልክ ይሆናል ሲያዩት ስልኬ በጣም አመድ የሆነ ስልክ ብትንትን ያለ ማለት ነው። አሁን ከ TikToker መሆንም ብለሽ አትጠብቂም ወይ ሌላ ስልክ ቤት ያስቀመጥኩ ነው የሚመስላቸው እና አዎ ነው የምለው። እኔ ስለዛኛው ስልክ ማርክ ራሱ እኔ ብትጠይቂኝ አላውቅም እንኳን። ስለዚህ እንደዛ ብለው ሰሩልኝ፣ ግን ማንም ያናገረኝ የለም።
ስለዚህ እንደው ኩላሊቴን ሸጬ ስልክ ልግዛ አይደለም መቼም ያልሽ።
እኔ ህይወቴ ልቀይር ነው ያልኩት።
አዎ እንደው ይሄንን ነገር ለሌሎቹም በቀደምም አንስተነዋል። ያው እንደ trend ሆኖ ሌሎችም እንዲህ አይነት ነገር እንዳያስቡ በጣም አደገኛ ነገር ነው፣ በሕግም የሚያስጠይቅ ነገር ነው። አሁን ቲክቶክ ላይም live ስትገቢ ብዙ አይነት አስተያየቶች እየሰማሁ ነበረ።
ኧረ እየተደወለ ሁሉ።
ምን ይሉሻል?
ስንት ገባ? ስንት ነው? ጠቁሚን፣ አንቺ ደፍረሽ አወጣሽው እንጂ የሁላችንም በቃ ኑሮ መክበዱን ማለት ነው የሚሉኝ አሉ።
የኑሮ ውድነትን በጣም ብዙ ስብስብ ሰው ምን ላድርግ ብሎ አማራጭ እንዳጣም ማሳያ ነው።
በቃ እኔ የመጨረሻው ምርጫ በቃ መፍትሄ ብዬ ነው ያሰብኩት ነው የምልሽ። የምሬን ነው።
Dialysis የሚያደርጉ ሰዎችን አግኝተሽ በኩላሊት ህመም?
አላውቅም። አይ አሁን ግን ብዙ ሰው ሲመክረኝ ፈጣሪ ይቅር በለኝ አልኩኝ። ማለት በጣም ከውጭም ከሀገር ውስጥ የሚደውሉ በጣም ነው የሚመክሩኝ። ማለት እንዴት ማሂ እንዲህ የሚሆን ሰው ብታይ እንዲህ አትይም ነበረ ምናምን አሉኝ። ግን እንዴት እንደሚታለፍ በጣም በተለይ ትናንት ደውሎ የተናገረኝ ሰው መልሶኛል።
በህመም ውስጥ በችግር ውስጥ ያሉ
በጣም እግዚአብሔር ይስጠው። ማለት ብዙ ነገር ምሳሌ እያረቀ ሲነግረኝ ፈራው ለልጄ። ገባሽ? አንዳንዴ ስትወልጂ ፈሪ ትሆኚ አይደለ?
የቡጥሉ አባት ምን አለ ሲያይ? ድንገት ነው እንግዲህ አሁን።
ድንገት እንደሌላ ሰው ነው ያየው እና ቀጥታ ነው የደወለው። በጣም በጣም ተሰምቶት ነበር ሁላ አልቅሷል። ማለት ወንድ ልጅ ነው።
ከባድ ነገር።
እኔም ማለት ተሰምቶኛል። ገባሽ? አጋልጬ ነው ያወጣሁት እሱንም እና ያልፋል፣ እንረሳዋለን።
አይዟችሁ ያልፋል። አሁንም ግን አብሮሽ ነው አይደል? አጠገብሽ ነው።
ኧረ አብሮኝ ነው።
አብሮሽ ነው። አዎ አይዟችሁ ያልፋል። ሁሉ ነገር መልካም ይሆናል። እግዚአብሔር ይመስገን። ያንቺን ህይወት ለማትረፍ ነው ልጅሽ በህይወት የለችም ተብሎ ማማጥ ምን ያህል ከባድ እንደሆነ እንደው ማሰብም አያስፈልግም። እጅግ በጣም ከባድ ነው። እግዚአብሔር ይመስገን ግን ምህረቱ አያልቅበትም። ልጅሽ ብዙ ስብስብ የጤና ነገር ይገጥማታል ሲባል በጤና አለች።
አንዱም የለም።
ከዚህ በላይ ምን? ነይ ቡጡልዬ ነይ፣ ይችን የመሰለች ቆንጅዬ ልጅ ደግሞ ባለብዙ ተሰጦ። የሆነ ቪዲዮሽን እያየሁ ነበር። ሆድሽን እንዴት እንዴት ነበር የምታደርጊው?
የጆሮዋን ነው አሁን እየገረመኝ ያለው።
እስቲ ጆሮሽ እናቴ እንዲንቀሳቀሳል ጆሮዋ። በጣም ይገርማል። ለተለየ እንትን ነው መቼም የእግዚአብሔር። ሌላስ ምን አለሽ? እስቲ አነጋግሪያቸው። ምን አይነት ተሰጥኦ አለሽ ሌላ? ጆሮሽ ሲንቀሳቀስ አየሁት፣ ሆድሽ ሲንቀሳቀስ አየሁት። መቼ ነው ግን ያወቅሽ ሆዷ እንደሚንቀሳቀስ?
አንድ ቀን ነው ከመሬት ተነሳ እንትን ላይ ወንበር ላይ ወጣችና በቃ አለችው። እዛ ደነግጥኩኝ። የሆነ ህመምም መሰለኝ ምንድን ነው ይሄ? ከዛ ትዝ ሲለኝ ድሮ ህፃን ሆኜ የሆነ እንደ ሰርከስ የሚያቀርቡት ነገር አለ። ከዛ አይ በቃ ይሄም ተሰጥኦ ሊሆን ይችላል ስለ ጭራሽ ጆሮዋ እንደዚህ እንደዚህ ስታደርገው አየሁት።
ፋይሎች እያወጣች ነው ቡጡሉ አንጭሽ። ይሄ #ምንተሻለኝ ዘወትር ቅዳሜ ምሽት የቀጥታ ስርጭታችን ነው። የሚገርም ተሰጥኦ ነው። አባቷስ ምን የተለየ ተሰጥኦ አለው?
ድምፅ ይሞክራል።
እጅ ድምፃዊ ነው። ስለዚህ ቤተሰቡ በአንድ በተደራጀ፣ አሁን እኮ እንደምትነግሪኝ 9ኛው ሺህ ላይም እድሉን ካገኘሽ ሌሎችም በ art ኡ ራሱ ብዙ የመስራት እድሎች አሉ አይደለ? ስለዚህ አዎ አሁን በደንብ ሁሉ መልካም ይሆናል ብዬ አስባለሁ። የነገሽን በተስፋ ማየት ነው። ብዙ ተስፋ አስቆራጭ የሆኑ ነገሮች ሊመጡ ይችላሉ፣ ግን ያልፋል። በተለይ አሁን አንቺ የተደረገልሽ የሆነልሽን ስትነግሪኝ በጣም የሚደንቅ ተአምር ነው። እግዚአብሔር ይመስገን። እንደው እናት ከልጇ ጤና በላይ ምን አለ እስኪያሰኝ ድረስ ነው። ምክንያቱም እኔ በስራ አጋጣሚ በጣም ብዙ ልጆቻቸው በተለያየ ምክንያት ከህመም ጋር ያሉ እናቶች አሉ፣ ልጆቻቸውን የሚያስታምሙ። እና እግዚአብሔር ይመስገን አሁን ብጡሉ እዛ ጋር ራሱ በቃ በጣም ነው ቪዲዮ የምትሰሪው።
ታሰራሻለች። ሰርታ ነው እኔ ያልኳትን አታረግም።
የራሷን አታረግም።
እኔ አሁን እገርላታለሁ፣ ወይ ትጨምርበታለች ወይ ትቀይረዋለች። አለበዛ ያን ስሪ ብዬ ከተጫንኳት ወይ ታለቅሳለች፣ ጥላኝ ነው የምትሄደው። ስለዚህ ዝም ነው የምለው፣ ግን ውብ ይሆናል።
እሷ ባለችው።
አዎ ያምራል በጣም እሷ የምትሰራው።
ቅድም ሙሉ ስምሽን ስጠራ ነበር፣ ማህሌት ደረጀ ስትልሽ ነበር።
የመጨረሻውን የማበሳጫዋ ነው።
ሞች አንቺ ሙሉ ስምሽ ሲጠራ ትበሳጫለሽ?
እሷ በእሷ እማዬ እንድትለኝ ነው የምፈልገው።
ቅድም እኮ ስታለቅሺ
እንዴ ጓደኛዬ ናት በጣም፣ ማለት አንዳንዴ ከአእምሮ በላይ ሁሉ አውራታለሁ፣ ደስ ይለኛል። ያው ጓደኛም ስለሌለኝ ከእሷ ጋር ነው የምናወራው። ጥሉ እንዲህ ቢሆን የምር ደግሞ መልስ ትሰጠኛለች። እረሳለሁ ሕፃን መሆኗንም፣ ጓደኛዬ ናት ነው የምልሽ። እንመካከራለን ቤት፣ እንደ እድሜዋ አይደለችም። እንዲከፋኝ አልፈልግም። በቃ የኔን እንትን ማየት አልፈልግም ከና እና አንዳንዴ ራሱ ሕፃንነቷን ረስቼ አወራታለሁ ብዙ ነገር።
አሁን ስንት ዓመት ሆናት?
ነሐሴ 17 4 ዓመቷ።
ኦ ደርሷላ ልደቷ።
አሁን አንቺ ምናምን ስትደውይ ልደት ትጠራለች። እኔ ማንም ምን ለማለት እንደፈለግች
በእውነት ነበር። በጣም ሰው ትወዳለች እና
ልደቴ መውደዷ የምታውቀው አክስቴ ትልሽና ልደቴ ላይ ነው ትላለች። መቼ እንደሆነም ባታውቀው ትጠራለች ብቻ።
ቆንጆ፣ እግዚአብሔር ያሳድግላችሁ። አሁንም በተሻለ ነገር ለሌሎችም ለታናናሾችሽም አንቺ በርትተሽ፣ ተስፋ መቁረጥ መጥፎ ነው እና በርትተሽ ተስፋ አድርገሽ የተሻለ ደረጃ ላይ እንድትደርሺ ነው። በእኛም ዝግጅት ክፍል በኩል ምንድን ነው መስራት የምትፈልገው፣ በምንድን ነው የሚሉ ጥያቄዎችና ሀሳቦች ነበሩ። ምንድን ነው ልትሰሪ የምትችይው? እንደው አሁን ከመጣልሽም ተነስተሽ ምን ብሰራ የሚለው ነገር ነው ውስጥሽ ያለው?
እኔ የተማርኩት እንትን ነው፣ ትንሽ አጭር ኮርስም ቢሆን የውበት ላይ ሰርቻለሁ። የሴቶች ፀጉር ማለት ነው። እዛ ላይ ሰርቻለሁ። እዛም ቢሆን ደስ ይለኛል። እኔ ትንሽ ጀበና ቡና ራሱ ትከፈትልኝ እኔ እሰራለሁ። እኔ መሰረት ነው የምፈልገው፣ የሆነች ነገሯን እንዳያስይዙኝ ብያለሁ። መጀመሪያ በቃ ስራ ነው የምፈልገው፣ የሆነች መሰረቷን ብቻ እና እሷን እንዲያስይዙኝ ነው የምፈልገው። ከትንሽ ነገር ስትመኝ አንዳንዴ እግዚአብሔር ትልቅ ያደርገው።
እውነት ነው። ስለዚህ አሁን በዋናነት እንግዲህ 370,000 follower ቀላል አይደለም። ብዙ ቁም ነገር ይሰራበታል አይደለ? መጀመሪያ እንግዲህ የእሱን ችግር መቅረፍ፣ ከዛ ደግሞ ወደ ሌላው መሻገር የሚል ነው። የሸገር ኢንፎ ሚዲያ ተከታታዮች እንግዲህ እስቲ በደንብ ጠይቂልን ብለውኝ ነው ይሄንንም ቆይታ ያደረኩት። ምን ይሆናል መጨረሻው የሚለው እንግዲህ በቀጣይ የምናየው ነው። ግን በርቺ፣ ጠንክሪ፣ በደንብ አቅም አለሽ። እግዚአብሔር ይመስገን ደግሞ ልጅሽን ከአባቷ ጋር ከባለቤትሽ ጋር ነው እያሳደግሻለሽ። ይሄ ትልቅ ነገር ነው።
ብዙ ሰው ግን እንደዛ አያስብም። ያቺ ምሰራት character ትሁን single mom ነው የሚመስላቸው ብዙዎቹ። በጣም።
እንግዲህ ያሳየሽበት አጋጣሚ እና የተናገርሽበት አጋጣሚ ስለሌለ
እሱም ስላልገባ
ለዛ ነው የመግባት ሀሳቡ አለው።
አንዴ እንኳን ከእሷ ጋር የሰራሁትን አንገቱን ደፍቶ ነው የሰራው። እንዴት እንደሆነ።
ስለምትሰሪው ግን ቪዲዮዎች ምን ይልሻል?
ኧረ በጣም ነው የሚያግዘኝ። እንዴ ዛሬ ምናምን እንደውም እኔ አንዳንዴ ያልሆነ comment ይጻፍ አይደለም ስለ ቢያንስ እሱ ይሸማቀቅ ይሆን ከፋው ይሆን እላለሁ። ምን ስላክልኝ በጣም ክፉ ነገር እና እሱ እንደውም ይቆጣኛል። እዛ ላይ ከወጣሽ ይሄን እንደሚመጣ ማወቅ አለብሽ፣
ጥሩም መጥፎም ሊመጣ እንደሚችል
አለብሽ። ስለዚህ እንዲህ ብለሽ እኔ እኮ ለሱ ነው ገባሻ ማለት በቃ ለሱ ነው የምጨነቀው ለአይምሮ ማለት ነው። እና በቃ እኮ ስራ ነው። ፊልምስ ቢሆን እንደዚህ አይደለም። ፊልም ቢሆን አንድ character ን እንወዳለን እንጠላለን። ስለዚህ እንደዛ ነው ማሰብ ያለብሽ ብሎ እንደውም እኔ ለካ ይሄን አልተጽዕኖ ፈጥሬ ያለው ሰው ላይ በዛች ሴት ብዬ እንዳስብ ያደርገኛል።
ከባለሙያ የተሰጠሽ አስተያየት አለ እንደው እንዲህ ብታረጊው ይሄ ቢሆን የሚል?
በቃ እንደውም ከባለሙያ ይሄ የተሰጠኝ እንደውም በቃ እንዳታይ ይችን character፣ ምክንያቱም በቃ አንቺ በጣም ተጽዕኖ ፈጥረሻል ነው የሚሉኝ። ገባሽ? እሷን ሆነሽ ነው የሰራሽው፣ እሷን ራሷን እንደውም አንዱ እንደውም አንቺ script ቢሰጥሽ እንዴት ሰሪው እንደምችይ አስባለሁ ምናምን ብሎ አስተያየት ይሰጠኝ ነበረ።
ፍጹም ከአንቺ ትለያለች።
በጣም እየደወለ የፊልም ባለሙያ ነው።
ስለዚህ script ቢሰጥሽ ብለው ያስባሉ።
ያው ምክንያቱም በጣም በቃ እንደ እብድም አድርገው ያሰቡኛሉ። Normal ገባሽ? ይሄን ያህል ጭንቅላታቸው ውስጥ እውነት ሆኛለሁ። ለእኔም እኮ ጥሩ ነው። አንዳንዴ አይ መስራት ችያለሁ፣ በቃ በትክክል ነው የሰራኋት ያችን ሴትዮ ብዬ ነው የማስበው።
መልካም ይሆናል ብዬ አስባለሁኝ። ሁሉ ጥሩ ይሆናል። ቡጥሉዬ ነይ እስቲ እኔና አንቺ ወተን እንመለስ። ይሄ ስጦታ ለማሚ ነው። ያው።
አመሰግናለሁ። ክፈተው።
ክፈቺው እንዴ! ምን ጥያቄ አለ? ምን እንደሆነ አውቀሻል? ይሄ
እኔ እንጃ፣ ስልክ ነው። ወይኔ ወይኔ ጉድ ይፈላ።
ቡጥሉዬ።
ወይኔ ጉድ ፈላ። በጣም ነው የማመሰግነው።
ይሄ እንግዲህ አሁን ላይ በደንብ ቲክቶክ ሊያሰራሽ ይችላል በሚል A56 የተሰኘ እንግዲህ ጥሩ ስልክ ነው ተብሎ ነው። ይሄንን ያደረገችው ደግሞ እጅግ የምንወዳት የምናከብራት ሰው ነች። ስሟ እንዲጠቀስ ስላልፈለገች ነው። እጅግ በጣም የኔ አዛኝ የኔ ሩህሩህ በጣም አመሰግናለሁ። ትልቁ ነገር እንግዲህ አሳ እያጠመድክ ከምትሰጠው እንዴት እንደሚያጠምድ አሳየው የሚለው ትልቅ ነገር ነው እና አሁን ላንቺ ይሄንን ለመስሪያ በደንብ ያግዝሻል በሚል ነው እንግዲህ ስልክና ለቲክቶክ መስሪያ ደግሞ የሚሆን ring light ነው የቀለበቷ።
ሁለቱም በጣም ነው የሚቸግረኝ። በጣም ነበር ማለት አመሰግናለሁ።
አይዞሽ፣ ቡጥሉን አታስጨንቂያት እሺ።
በጣም ነው የማመሰግነው።
ይሄ ደግሞ light ነው። Content ኦችሽንም በምትፈልጊው መልኩ መስራት ትችያለሽ። እሺ፣ ያኔም ጠይቃችሁ ማንም አልገዛልኝም ብለሽ ነበረ። ስለዚህ ይሄ በደንብ እንትን ያደርግሻል። ሌላ ደግሞ በዋናነት በስራ ልትሰሪ የምትችይውን ነገር በደንብ አይተን ድጋፍ የሚያደርጉልሽንም ሰዎች እንግዲህ ያኔ ሲሆን መስመር ሲይዝ እንዲህ ነው እንላለን። እሺ።
በጣም ማለት ስልኬ ተሰብሮ ደግሞ በዚሁ ላይ ብዬ በጣም አዝኜ ነበረ። ተሰብሮ ነበር።
አይሹም ጥሊ የኔ ቆንጆ ያ ስልኩ የቱ ጋር እንደሚቀመጥ አየሽው? Light ኡ።
በጣም ነው የማመሰግነው።
ይሄ ደግሞ stand ኡ፣ ይሄ ደግሞ ምንድን ነው? የሚያስፈልግሽ ነገር ነው አይደል?
አዎ።
በእውነት ደስ አለሽ?
አዎ።
እንደው እንዲሁ በደፈናው አመስግኛት።
ውይ በጣም ነው የማመሰግነው። እግዜር ይስጥልኝ። ያው እኔ እንጃ እኔ ቃል የለኝም። ማርያም።
መጀመሪያ እንደው ስልኩን ብገዛላት አለች። ማታ ቪዲዮ እንደተለቀቀ ደወለችልኝ። ከዛ እንደው ring light ኡስ በምን ትሰራለች አለችና እጅግ መልካም ሩህሩህ፣ ብዙዎች የሚወዷት የሚያከብሯት ባለሙያ ነች። ግን ለታይታም ለምንም ስሟ እንዲጠቀስ ስለማትፈልግ ነው። ያው እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እኔም ይኸው ማሂም በደስታ በእንባ ተቀብላለች ስጦታውን።
በጣም ነው የማመሰግነው።
የተሻለ ቪዲዮዎች እየሰራች እንግዲህ እናያታለን።
እግዚአብሔር ይስጥልኝ።
ሌሎችም የቤት ስራ የሰጣችሁኝ ምን መስራት ትችላለች ጠይቂ ያላችሁኝ እንግዲህ በፀጉር ስራ ቡናም ቢሆን የጀበና ቡናም ቢሆን ምንም መነሻ ነው የምፈልገው ብላለች። እሱንም እንግዲህ በሂደት ከእሷም ጋር ተማክራችሁ ያለውን ውጤት እናሳያለን። ከዚህ በኋላ በእንባ ሳይሆን በሳቅ በደስታ
አሜን ያርግልኝ። አሜን ግድ ነው።
ይሆናል። እሺ አይዞሽ በርቺ የኔ እናት።
አመሰግናለሁ።
አመሰግናለሁ።
አንቺንም በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። ይህንን የሚያደረገችልኝ መልካም ሴት እግዚአብሔር ጨምሮ ይስጣት። ሙሉ የኢትዮጵያ ሕዝብን በጣም ነው የማመሰግነው። በጣም ከጎኔ ናቸው። ብዙ ነገር ያደረጉልኝ አሉ። በጣም ብዙ ማለት ነው። እሱንም ቪዲዮ ሰርቼ ማመስገን ስለምፈልግ ነው ጸጥ ያልኩትና ሙሉ የኢትዮጵያ ሕዝብ እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ያክብርልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።